ወላ ተተቢዑ ሚን ዱኒሂ አውሊያ። አውሊያ የምትለው ነገር በደንብ ልታጣጥሟት ይገባል። አውሊያ ማለት የወልይ ጀምዕ ነው። ወልይ ማለት ሀገራችን በተለምዶ ወልይ የምንለው አንድ ገይብ የሚያውቅ ሰው በሚል በጠባብ ነው የምንረዳው። አንድ እኛ የማናውቀውን ሚስጥር ከአላህ የሚያውቅ በሚል ነው የሚወሰደው። ስለዚህ ለጠንቋዮች ነው ብዙ ጊዜ በአመዛኝ እንደ ስም ተደርጎ የሚታወቀው። የሚፈርድ ሰው አቅላቸዋለሁ የሚል፣ እንደዚህ ነው የሚል፣ እጣን የሚያጠስ፣ ቄጠማ የሚያስጎዘጉዝ፣ መጋረጃ እንትን የሚያደርግ፣ ደበሎ የሚጠመጥመውን ነው ወልይ የሚባለው በሀገራችን አይደለም እንዴ? በጠባቧ ነው እኛ ትርጉሟን የምናቃት ማለት ነው። አሁን ግን አላህ የሚለው ወላ ተተቢዑ ሚን ዱኒሂ አውሊያ፣ ከአላህ ሌላ ያሉ ዋቢዎች እናቅላቸዋለን ባዎችን ሁሉ እንዳትከተሉ ነው የሚለው። ይሄ እንግዲህ በሁሉም መስክ ሊመጣ ይችላል ማለት ነው። በፖለቲካ ደረጃም ቢሆን ያው አንተ ሃይማኖትህን ጣልቃ ገብቶ እኔ አቅልሃለሁኝ የሚለውም ወላ ተተቢዑ ሚን ዱኒሂ አውሊያ የሚለው ውስጥ ይገባል ማለት ነው። ሌላውም የጎሳ መሪ ደግሞ አንተ ሃይማኖት ሃይማኖት እያልክ አትጃጃል፣ እኛ በጎሳችን ብንደራጅ ነው የሚሻለው የሚለውም ሌላ አውሊያ ነው ማለት ነው። ከዛም ሌላ ያለው እንግዲህ የዑለማ ዶላልም በተለያዩ በተሳሳቱ በቢድዓ ላይ የሚሾፍሩህም እነዛም አውሊያ ናቸው ማለት ነው። ስለዚህ አውሊያ ማለት ደግሞ ብዙ ጊዜ እኛ የምናውቀው የአላህ ወዳጅ በሚል ነው። ግን አውሊያ ማለት የአላህ ወዳጅም ሊሆን ይችላል፣ የአላህ ጥላትም ሊሆን ይችላል። አውሊያ ሸይጣን ይላል አይደለም እንደ ቁርአን? የሰይጣን ወዳጆች የሰይጣን ደንበኞች አሉ፣ የሱን አላማ ለማሳካት የሚሯሯጡ ማለት ነው። ስለዚህ አንተ አውሊያ ራህማን ነው መስሎህ እድሜህን ሙሉህን፣ ገንዘብህን፣ ጉልበትህን፣ ህይወትህን ሰጥተው እሱ ግን የሰይጣን ተወካይ ሆኖ በሰይጣን መንገድ ሊነዳህ ይችላል ማለት ነው። ስለዚህ አውቅልሃለሁ ባይ ማለት ነው። አውቅልሃለሁ በሚልህ ሁሉ የሚያቅልህን መሪ አይምሰልህ። ግን በማን መመሪያ ነው መመሪያ ብለህ ጠይቀው ነው ዋናው ነገር። በረህማን መመሪያ ከሆነ አዎን ማንም ይሁን ማን በረህማን መመሪያ የሚመራ ወዳጅህ ነው። ምክንያቱም እሱ አሚኑላህ ነው፣ አላህ ወክሎታል፣ ለጌታው ታማኝ ስለሆነ እርግጥም ላንተ የሚጠቅምህ ነው ማለት ነው። ከዛ ውጪ ግን ላንተ አስብልሃለሁ አውቅልሃለሁ የሚል በዲንም በዱንያም በማንኛውም ዓለም እኔ አቅልሃለሁ የሚል ሁሉ እንዳለው ላይሆን ይችላል፣ ሊያጠፋህ ይችላልና ቆም ብለህ ማሰብና ይሄ መሪዬና አስተባባሪዬ በማን መርህ ነው የሚመራኝ፣ ወዴት ነው የሚወስደኝ የሚለውን check ማድረግ አለብህ እንጂ ዝም ብለህ ተከተለኝ ያለውን ሁሉ ተከትለህ መባዘን አያዋጣምና ተጠንቀቅ በሚል መልክ ነው የሚገልጽልን ማለት ነው። ቀሊለን ማ ተዘከሩን እና እኔ ይሄንን እንግዲህ ነገር አስቤ ለእናንተ የሚጠቅማችሁን አውቄ አርሐሙ ራሂም ነኝና ለኡመቶቼ ከመካከላቸው ታማኝ የሆነ መልእክተኛ መርጬ ኪታቤን አውርጄ ጥሩውን አቅጣጫ ዱንያ አኺራ ሰዓዳ የሚያገኙበትን ነገር ማስጨበጥ አለብኝ ብዬ ለእናንተ አስቤ ነው የላኩላችሁ። ከኔ በላይ ለእናንተ ሐሳቢና ተቆርቋሪ የለምና የኔን መርህ ወደ ጎን ትታችሁ ሌሎች አፈጮሌዎችና የቁጭ አውላቂዎች እንደ ጉድ እንዳይሰሯችሁ ተጠንቀቁ። ዘመድ ነኝ የሚለው ሁሉ ዘመድ አይደለም፣ ወዳጅ ነኝ የሚለው ሁሉ ወዳጅ አይደለምና ወዳጅ ነኝ ስላለህ ብቻ ላንተ ተቆርቋሪና ሐሳቢ ነው መስሎህ ጉድ እንዳያረግህ ተጠንቀቅ ነው የሚለን ማለት ነው። ወከም ሚን ቀርየቲን አህለክናሃ ወከአይ ሚን ቀርየቲን እንደሚለው በሌላው ቦታ ማለት ነው። ወከም ሚን ቀርየቲን ማለት አላ ሐስቢ ሙዳፍ ይባላል። ሚን አህሊ ቀርያ እንደማለት ነው። ቀርያ ማለት መንደር ማለት ነው፣ ወይም ትልቅ ከተማ ቀርያ ይባላል። እና ተከተማ ባለቤቶች ስንቶቹ ናቸው ይላል ጥያቄ ያቀርባል አላህ Subhanahu Wa Ta'ala። አለክናሃ ለተለያየ ውድመት የዳረግናቸው ከተማዎች ስንት ናቸው በታሪክ? ፈጃአ በእሱና እነዛን ከተማዎች ወይም ከተሜዎችን ነዋሪዎችን ለማጥፋት በምንፈልግ ጊዜ የተዘጋጀላቸው አደጋችን የመጣባቸው በያተን በሌሊት ጨለማን ለብሶ ማለት ነው። አደጋው ሸሽተው እንኳን እንዳያመልጡና ትንሽ እንዳይፈናፈኑ በድቅድቅ ጨለማ አደጋ መጥቶ እንደተኙ ያስቀራቸው ስንቶቹ ናቸው? አውሁም ቃኢሉን ወይም ደግሞ በኩል ቀን በጠራራ ፀሐይ በረፋድ ስራ ላይ ተጠምደው ቆይተው ሲደክማቸውና ሳሊባቸው ወደ ቤታቸው ገብተው ባረፉበት ሰዓት ቀን በቀንም በአደጋ የተመቱት ከተሞች በታሪክ በጣም በርካቶች እኮ ናቸው። ይሄን አልሰማችሁም አታውቁምን?
በማለት ያስጠነቅቃል። ማለት ምንድነው እንግዲህ አላህ ኩቱቦችን አውርዶና ሩሱሎችን ልኮ ወደ ፍቃዱ ሰዎችን በሚጠራና በሚጋብዝ ጊዜ ሰዎች በመካድና በመቀበል ይከፈላሉ ማለት ነው። አብዛኛዎቹ ከሃዲዎች ሁነው በነብያት ላይ በሚያምጹበት ጊዜ ያው በነቀውሙ ኑህ፣ በነቀውሙ ሁድ፣ በነ ሷሊህ እንደታየው የተለያዩትን አደጋዎች አምጥቼ ተዝም ድርጊት እንዲጠፉ አድርጊያቸዋለሁ። የአኺራው እንደተጠበቀው ሆኖ እዚህ ላይ ራሱ የአላህን መልእክት ባለመቀበል በታሪክ ስንት ከተሞች ናቸው የወደሙት? ከዛ ትምህርት አትወስዱምን ይላል አላህ Subhanahu Wa Ta'ala። እስከዛሬ እንግዲህ ነብዩላህ ኑህ ለ950 ዓመታት የሰለቸኝ ደከመኝ ሳይሉ ህዝቦቻቸውን ለማዳን ያን ሁሉ ወጥተው ወርደው በመጨረሻ ውጤት አልባ ሆኑ። ያኔ ረቢ እኒ መግሉቡን ፈንተሲር በሚል ጊዜ ማዕበል ልኬ እንዳልነበር አላደረኳቸውም ህዝቦችን ይላል። በሁድ ጊዜ አዶች መን አሸዱ ሚና ቁወተን እያሉ ሲጮሁ አላህ Subhanahu Wa Ta'ala በማይታይ ባውሎ ንፋስ እንዳለ አልጠራረጋቸውም እንዴ? በሰሙድ ጊዜ ደግሞ በመላእክታ ጩኸት እንዳለ ዝም አላደረጋቸውም እንዴ? በሉጥ ጊዜ ከተማውን እንደ ዳቦ አንስቶ አልደፋውም እንዴ? የሁሉ ሰዎች መጥፋታቸውን በታሪክ ታውቃላችሁ። በክልላችሁ በአካባቢያችሁ ነው ያለው። እነዚህ ሁሉ ሰዎች ለምንድነው የጠፉት ብላችሁ ለምን ራሳችሁን አትጠይቁም? የነን ሪሳላ ባለመቀበላቸውና መልእክተኞችን በማንጓጠጣቸው ሳቢያ እኮ ነው ለዛ ሁሉ ጥፋት የበቁት። ስለዚህ አንድ ሁለት ሶስት አይደለም፣ ስንትና ስንቱን ነው ያወደምኩት። ያን ነገር ታዲያ ባለመቀበላቸውና በጌታቸው ላይ በማመጻቸው ለዛ አይነት አደጋ የተጋለጡ ከሆኑ ያለፉት ከተሜዎች እናንተስ ይሄን ታላቁን መልእክትና የመጨረሻውን ነብይ አንቀበልም ካላችሁ ምን ትጠብቃላችሁ በማለት ይጠይቃል ማለት ነው። ፈጃ በእሱና እነዛ የቀደምት ከተማ ባለቤቶች የኛ አደጋዎች የመጡባቸው በያተን ባዕዱሁም ለይለን ማለት ነው። ሌሊት ረጭ ብለው በተኙበት ጊዜ ባላሰቡት ሰዓት እንደተኙ ጠራርጎ ያጠፋቸው ስንቶቹ ናቸው? አሁን ቃኢሉነ ፊ ወሰጥ النهار ወይም ደግሞ በኩል ቀን ደክሟቸውና ጠምቷቸው ወደ ቤታቸው ገብተው በሚያርፉበት ጊዜ እዛው እንደቀሩ ስንቶቹን ነው ያሳለፍነው? የዚህ ሁሉ ታሪክ ታዲያ ለእናንተ መመከሪያና መገሰጫ ሊሆን እኮ ይገባል። ያለፈውን እያያችሁ እናንተም እስከምትጨመሩ ነው እንደምትጠብቁት ይላል። ፈማ ካነ ዳዋሁም ኢዝ ጃአሁም በእሱና እነዚያ ያለፉት ህዝቦች ሁሉ የኛ ቅጣት ወይም አደጋ በሚመጣላቸው ጊዜ ጥሪያቸው አልነበረም ይላል። ኢላ አንቃሉ ማለት እንጂ ኢና ኩና ዛሊሚን ተተያዙ በኋላ ማለት ነው። እኛ ለካ በደለኞች ግፈኞች ነበርን፣ በጥፋታችን ተያዝን ማለት ነው እያሉ የጸጸት ጩኸት ከማሰማት በስተቀር ሌላ ምላሽ ሊሰጡ ያልቻሉት ስንቶቹ ናቸው ይላል አላህ Subhanahu Wa Ta'ala። በሌላውም ቦታ ብዙ ቦታ ነው ይሄንን ጥያቄ የሚያቀርበው ማለት ነው። እና ወከአይ ሚን ቀርየቲን አተት አን አምሪ ረቢሃ ወሩሱሊሂ ፈሐሰብና ሂሳበን ሸዲዳ ወአዘብናሃ አዛበን ኑክራ ይላል ሌላ ቦታ ማለት ነው። እና መጀመሪያ ማንም የለብን እያሉ ሲያንገራጥጡና ሲያንጓጥጡ ከቆዩ በኋላ ቢፈልግ በሌሊት በጨለማ ቢፈልግ ደግሞ በኩል ቀን በበርሃን አላህ አደጋውን በሚያመጣ ጊዜ አንደኛውም ኃይል ጌታ ያመጣውን አደጋ ለመመለስና ለመመከት የሞከረ የለም። ሊሉት የቻሉት ነገር ቢኖር ኢና ኩና ዛሊሚን በቃኛ አለቀልን እንግዲህ በጥፋታችን ተይዘናል እያሉ ከማልቀስና ተማዘን በስተቀር ሌላ ምላሽ ሊሰጡ የቻሉ እንደሌሉ ታውቃላችሁ። አሁንም ታዲያ እናንተ ያው እንዲደገምላችሁ ነው የምትፈልጉትን ወይስ ትቀበላላችሁ በማለት ጥያቄ ያቀርባል ማለት ነው። ኢና ኩና ዛሊሚን እንግዲህ ቀደም ሲል ነበር መባል ያለበት። እስከዛሬ ገና ነብዩ ሲመጣ መሪና አስተማሪ ባለመኖራችን በሽርክ በኩፍር ተጨማልቀን ቆይተናል። አሁንማ ይሄንን ብሩህ እድል አላህ ሲያመጣልን መቀበል አለብን ቢሉ ኑሮ ይጠቅም ነበር የዛ ጊዜ ኢና ኩና ዛሊሚን። አሁን ግን እጅ ተፍንጅ ከተያዙ በኋላ እንደገና እኛ ለካ በደለኞች ነበርን ማለት ጀመሩ ማለት ነው። የዛ አይነት ጣፈንታ እንዳይሆን የእናንተም ፍጻሜ ይሄንን ከማድረጋችን በፊት እህን ጊዜ ራሳችሁን ብትጠይቁ ይሻላችኋል ይላል ማለት ነው። ይሄ በዱንያ የሚያስከትለው መዘዝ ሲሆን እንደገና ደግሞ በመጪው በመጨረሻው ዓለም ላይ ሌላ አደጋም አለበት። ፈለነስአለነ الذين ኡርሲለ ኢለይሂም እነዛ የቀደምት ነብያቶች የተላኩላቸውን ህዝቦች ሁሉ በእርግጥ እንጠይቃቸዋለን ይላል። ነገ ደግሞ የውመል ቂያማ ተመቃብራቸው አንስተን ነብዮቹ ጋር ግራና ቀኝ አቁመን የምንጠይቅበት ጊዜ ይመጣላቸዋል። በዚሁ በዱንያ ጥፋትና ውድመት ቢገላገሉ ኑሮም ቀላል ነበረ ማለት ነው። ይቺ ድራሾቷ ናት። ገና ዋናው ቅጣት ደግሞ ቀጠሮ ተይዞለታል፣ ፋይል ተጽፎለታል ማለት ነው። እና ያ ወቅት በሚደርስ ጊዜ የውመል ቂያማ ደግሞ فلنسألن والله لنسألن ላሚቱ እቺ ላመልቀሰም ትባላለች። وعزتي وجلالي በክብር በግርማዬ እምላለሁኝ እነዚህን ሁሉ ጸረ እስላም የነበሩ ኃይሎች በጥብቅ እንጠይቃቸዋለን። የተላከላቸው ሁሉ ነብይ ተልኮ እንዲሁ ቀልዶ መቅረት የለም። እገሌ የተባለ ነብይ በአንተ ክፍለ ዘመንና በአንተ አገር ልኬ ነበረ፣ እነገሌ ምን ብላችሁ መለሳችሁለት ለመልእክተኛው ብዬ የምጠይቅበት ቀን ይመጣላችኋል ይላል። ወለነስአለነ አልሙርሰሊን መልእክተኞቹንም ደግሞ እዛው ግራቀኝ አቁሜ አንተ ገሌ የተባልከው ሰውዬ ኑህ ለእንዲህ አይነት ህዝቦች ልኬህ ነበር አይደለም እንዴ? ሁድ ለእንዲህ አይነት ለአዲስ ልኬህ አልነበረም እንዴ? ሷሊህ ለተሙዶች ልኬህ አልነበረም እንዴ? ሹዓይብ ለመድየኖች ልኬህ አልነበረም እንዴ? ሉጥ ለሰዙሞች ልኬህ አልነበረም እንዴ? ምን አሉህ ብዬ ጠይቃለሁኝ፣ ግራቀኝ አቁሜ አመሳክራችኋለሁ ይላል። እንግዲህ ህዝቦች በትክክል ተቀብለውና ተከትለውት ከሆነ ለከል ሐምዱ ወሽክሩ ያ ረበና ኢና አመና ቢከ ወቢሩሱሊከ ወተበዕና ብለው ይመልሳሉ፣ መቃኬላ ያልፋሉ ማለት ነው። የካዱና ያስተባበሉ ከሆኑ ግን መልስ የለም። እኩሎቹ በደመ ነፍስ ማጃአና ሚን በሽሪ ወላ ነዚር ይላሉ። በዱንያ ያለው ኩፍር ሳይበቃ እዛ ይደግሙታል እሱ ፊት ላይ ማለት ነው። እኛ ነብይ የሚባል አስጠንቃቂ የሚባል ነገር ከቶውንም አልመጣም ብለው አይን ግንባር ያርገው ብለው ድርቅ ይላሉ ተነጭራሹ ማለት ነው። አንዳንዶቹ ደግሞ ለቀድ ጃአና ይላሉ፣ መጥቶናል ገለበት አለና ሽቅወቱና ይላሉ። ግን እድለቢሶች ነንና አልታደልንም፣ ልንቀበለው አልቻልንም ብለው በማመን ሊያስተዛዝኑ ይሞክራሉ ማለት ነው። ያ ሁሉ ጥቅም የለውም። ስለዚህ ሁላችሁም የምትጠየቁበት እለት አለ። መልእክተኛውም ይጠየቃል። ልክ የነበረ መልእክቴን ምን አደረከው? ለህዝቦቼ መልእክቴን አደረስክ ወይስ አላደረስክም ብሎ ይጠይቀዋል፣ እያወቀ ማለት ነው። የዛ ጊዜ እኔ እንግዲህ ማድረስና ለማድረሴን ካንተ በላይ ታዛቢና መስካሪ የለም፣ እኔ የምችለውን ሁሉ አድርጌያለሁ ይላል ማለት ነው። እናንተስ መልእክቱን ተቀበላችሁ አልተቀበላችሁም? ተቀብለ ከሆነ ተቀብያለሁ፣ አልተቀበልክ ከሆነ አልተቀበልኩም ነው። ከዛ በኋላ የተዘጋጀልህን ውጤት ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር ይሆናል ማለት ነው። ይሄ ነገር ነው የሚጠብቃችሁ የሰው ልጆች፣ እንደ ቀልድ አትዩት የሃይማኖትን ጉዳይ ማለቱ ነው። ፈለነስአለነ الذين ارسل اليهم اي الامم الماضيه ያለፉትን ህዝቦች ሁሉ እያንዳንዳቸው አስነስተን የተላከላቸው መልእክተኛ በምን እንደተቀበሉትና እንዳስተናገዱት እንጠይቃቸዋለን። ወለነስአለነ المرسلين እነሱ ደግሞ ሊከራከሩ ቢሞክሩ ባለጉዳዮቹ ተወካዮቹም ደግሞ አብረዋሉ። አንተ እንዴት ነው መልእክቱን አደረስክላቸው? በምታደርስ ጊዜ ምን መልስ ሰጡህ? ሰሚዕና ወአጡዕና አሉ ወይስ እኛ አንፈልግህም እናንተ ኢላ በሸሩ ሚስለና በማለት አንጓጠጡህ ሲል እዛው ሁሉም እንግዲህ ይፋጠጣል ማለት ነው። ይህ ነገር እንደሚጠብቃችሁ ወቁ። ስለዚህ በዱንያ ላይ አላህ ከፈለገ ተምድርገጥ በአደጋ ሊያጠፋችሁ ይችላል፣ ወይ በጨለማ በብርሃን። ከፈለገም ደግሞ ዝም ብሎ ታቆያችሁም ያችኛዋ የማትቀር ጉዳይ ናት። በአጠቃላይ የውመል ቂያማ ፍጥረታት የተባሉ ሁሉ ይነሳሉ፣ አንድ አውላላ ሜዳ ላይ ይሰፍሩና ነብያትም በአንድ ጀማዓ ሆነው ይሰለፋሉ ማለት ነው። ስለዚህ በየክፍለ ዘመኑ የተላኩ ነብያቶች እገሌ ነብይ ለገሌ ህዝብ ልኬ ነበረ ምን አደረክ ብሎ ይጠይቀዋል። እሱ ያው ሪፖርቱን ያቀርባል ማለት ነው። የዛ ጊዜ ኡመቶች ደግሞ ተቀብለው ከሆነ መቀበላቸውን፣ አስተባብለው ከሆነ ማስተባበላቸውን ካረጋገጠ በኋላ ለሁሉም ዋጋቸውን የምንሰጥበት እለት ይመጣላችኋል። ይሄን አይነት መዘዝ እንደሚያስከትል አውቃችሁ ልብ ብላችሁ ነው መልስ መስጠት ያለባችሁ እንጂ ነብይ መካድ እንደ ተራ ነገር ምንም የማያመጣ መስሎህ ጉድ እንዳትሆን በማለት ያስጠነቅቃል ማለት ነው። ፈለነቁሰና አለይሂም ቢዕልሚን እና መልእክተኞችንና ህዝቦችን ግራና ቀኝ አሰልፈን ስናመሳክርና ስንጠይቃቸው እኛ ሳናቅ ቀርተን ከነሱ መረጃ ልንቀበል አይደለም ይላል። እኛ የሁሉንም ጉዳይ አዋቂዎች ሆነን እንተርክላቸዋለን። ቻ አንተ ገሌ መልእክተኛ ልኬልህ ነበረ ተቀበልክ ወይስ አልተቀበልክም ማለት ያን ነገር ሳላውቅ ቀርቼ እሱ እንዲያስረዳኝ አይደለም ማለት ነው።
ነብዩንም መልእክቱን አደረስክ አላደረስክ የምለው እሱ ማድረስ አለማድረሱ እንዲነግረኝ አይደለም። እኔ ከሁላቸውም የበለጠ የተደረገውን ነገር አውቀዋለሁ፣ አዋቂ ሁኜ በታዛቢነት ነው ማናጋግራቸው ይላል። ወማ ኩና ጋኢቢና አን ሹኡኒሂም ወሐረካቲሂም እና በነብዮችም ሆነ በህዝቦቹ መካከል እኛ ሩቅ ሁነን አናቅም። ከራሳቸው የበለጠ አሊሙል ገይብ ወሸሃዳ የሆነ ጌታ ነውና የሁሉንም እንቅስቃሴና ስሜት በቅርብ ስንከታተለውና ስንዘግበው ቆይተናልና በዛ መሰረት አዋቂ ሁነን ነው የምንዳኛቸው ይላል። እንደናንተ ዳኞች በአጭበርባሪ ምስክሮች የምንደለል አይደለንም። እኛ ራሳችን በቂ መረጃ ይዘን ሁሉንም ያለውን እንቅስቃሴ ከራሱ የበለጠ አውቀዋለሁ። አረሳም፣ አንዲት ቅንጣት ነገር አትሳሳትም። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው ሁሏ ነገር አክትፍ ሳትቀር እኛ ጋር ተዘግባ ተይዛለች። ስለዚህ እኛ ፊት ቀርባችሁ ማወናበድ፣ ማምታታት በጥብቅና በምን የሚታለፍ ኬላ እንዳይመስልህና አዋቂ ሁኜ ነው የምመረምርህ ሁልህንም በማለት ያስጠነቅቃል። ወልወዝኑ የውመኢዚን الحق በዛው ላይ ደግሞ የበለጠ ለማጣራት መመዘንም የማይቀር የተረጋገጠ ጉዳይ ነው ይላል። እያንዳንዳችሁ በስራ ውጤታችሁ ትመዘናላችሁ። በቃለ መጠየቅ ብቻ አትታለፍም ማለት ነው። የተለያዩ ማጣሪያዎች አሉ። ወዝን እንግዲህ የሰው ልጆች የሰሩት ስራ በህይወታቸው ያፈሩት፣ የተናገሩት፣ ያሰቡት ሳይቀር እያንዳንዱ በሚዛን ኬላ ላይ እንዲያልፍ ይደረጋል ማለት ነው። ያኔ የሰራሃት ነገር ሁሉ አንተ ብትረሳት ብትዘነጋትም አንድ ባንድ መጧር ስትገባ ጤዝ ትላለች አንዲት ነገር ካለች። ሱብሃንአላህ፣ ያ ሰው ሰራሽ እንኳን መሳሪያ ማለት ነው። አንድ ነገር ማጣሪያ እዛ ተደቅኗል። በዛ ላይ ስታልፍ የፈለገውን ያህል ብትሸፋፍነው የሚያጋልጥ ነው መሳሪያው ራሱ ማለት ነው። ስለዚህ ወልወዝኑ የውመኢዚን الحق የሚዛን ኬላችን የዛ ጊዜ የተረጋገጠ ነው። ማንንም ወሐባ ሊያረግ ሊደራደር የማይቻልበት ሁኔታ ነው። ያለውን ነገር አፍረጥርጦ ያወጣታል ማለት ነው። ፈመን ሰቁለት መዋዚኑሁ በዛ ኬላ ላይ ሚዛኑ ያደፋለት ሰው ኢማኑና መልካም ስራው በዝቶለት ታደፋለት ፈኡላኢከ ሁሙል ሙፍሊሁን እነዚህ የታደሉ ናቸው የተሳካላቸው ይላል ማለት ነው። ወመን خفت موازينه ኢማን አልባ ሆኖ ወይም ደግሞ መልካም ስራው ጎሎበት የቀለለበት ከሆነ ደግሞ ለአዑዙ ቢላህ ፈኡላኢከ الذين خسروا انفسهم የዛ አይነት ሚዛን የቀለለባቸው ወገኖች ነፍስን የሚያህል ትልቅ ነገር የከሰሩ ድለቢሶች ይሉሃል እነዚህ ናቸው። በምንድነው የከሰሩት? ቢማ ካኑ ቢአያቲና የظሊሙን የጀሃዱን ማለት ነው። የኛን አንቀጾች ሲክዱና ሲያስተባብሉ በመክረማቸው በዱንያ ላይ ያሉ ስለ ዲን ሲነገራቸው የተያዘዘውን ነገር እንዲሰሩ የከለከለውን እንዲከለከሉ የአላህን ወዳጆች እንዲተባበሩ ጥላቶችን እንዲቃወሙ ሲታዘዙ ጆሮ ዳባ ልበስ ብለው ቁም ነገሩን የሚያልፉ የነበሩት ሁሉ የዛ ጊዜ ሲሳሱላት የነበረችውን ነፍሳቸውን ለጀሃነም ይሸጣሉ ይላል አላህ Subhanahu Wa Ta'ala። ይሄ እንዳይሆን ጠንቀቅ ማለት አለባቸው ይላል። ወዝን የሚደረገው ምንኛው ነው በሚለው የተለያዩ ተፋሲሮች አሉ እና የተለያዩ ንሱሶች። አንደኛ ሰዎች ራሳቸው እንደሚመዘኑ የሚጠቅስ ነስ አለ ሐዲስ ማለት ነው። يجاء يوم القيامة برجل عظيم فلا يزن عند الله جناح بعوضة ይላል። በጣም ግዙፍ የሆነ ሰው በየውመል ቂያማ ለሚዛን ይቀርባል። በሚቀርብበት ጊዜ የትንኝ ክንፍ ያህል መመዘን አቅቶት ክልፍት ብሎ ይወድቃል ይላል። ሰው ዘንዳ ምን ያህል ትልቅ ሰው ነው እየተባለ የተደነቀው ሰውዬ ኢማን አልባ ነው፣ ባዶ ነው እና ኸይር ነገር የለውም። በመጨረሻ እዛ ሚዛን ላይ ቁጭ ሲል አንድ ዜሮ ነገር አያመጣም ማለት ነው። ይሄ እንግዲህ ፈኡላኢከ ሁሙል ኻሲሩን ካላቸው ይላል። ሌላው ደግሞ ሶሐኢፈል አዕማል ይመዘናል። ስራ ዛሬ የምንሰራው ስራ ሁሉ በመላእክቶች እጅ እየተዘገበ ነው፣ እኛ እናየው። ما يلفظ من قول إلا لديه رقيب عتيد እንዳለው إنا كنا نستنسخ ما كنتم تعملون ስትሰሩት የነበረውን ሁሉ በቅርብ እናዘግበው ነበር። እናንተ አሁን የፈለጋችሁት ስታወሩ ስትሰሩ ምንም የለብን ይመስላችኋል። ግን አንድ ነገር ሳይቀር መላእክቶች ይዘግቧታል የምትሰሩትን ስራ። ስለዚህ ሲጅላት መዛግብት ነው የሚመጣው። አንድ ሰው 70 ዓመት 80 ዓመት ይኖራል። ያን ሁሉ አመታት እንግዲህ የሰራው የተናገረው ሁሉ ነገር ይመዘገባል። አጀንዳ ነው በየቀኑ ማለት ነው፣ በየሰዓቱ በየደቂቃው አንተ የምታወራው ለቀልድ፣ ለጨዋታ፣ ለምር በምን በድብቅ በምስጢር የምታረገው ሁሉ በሙሉ ተዘግቦልሃል ማለት ነው። እና ሲጅላት ይመጣል። የውመል ቂያማ ሲሆን እንደዚህ ፋይሉ ተከምሮ ተከምሮ ጣራ ደርሶ ይመጣልሃል የሰራኸው ስራ ያወራኸው ወሬ ማለት ነው። ያኔ ያ መዛግብትህ ሚዛን ላይ አላህ ሚዛን ላይ ይጣላል። ኸይሩ ስራው አመዝኖ ከሆነ ሸሩ ዝቅ ካለልህ አላህ Subhanahu Wa Ta'ala አርሐሙር ራሂም ነውና በቃ ኸይሩ አመዛኝ ስለሆነ ይሄኛውን በቃ ይቅር ብየዋለሁኝ ይለፍ ይላል ማለት ነው። ሸሩ ተመዘነ ደግሞ ምን ይደረጋል? እንግዲህ ስንት ኸይር እያለ የሸሩን አከማችተህና አብዝተህ ከመጣህ የዛ ጊዜ ደግሞ በጥፋትህ ወደ ቅጣት ቦታ የመላክ ሁኔታ ይመጣል ማለት ነው። እና ይሄ ሲጅላት የውመል ቂያማ በመቶ የሚቆጠር መዛግብት ጥራዝ ይመጣል የሰራው ስራ እንደ ተከምሮ ተከምሮ ማለት ነው። እና በሚመጣበት ጊዜ ሰውየው ተስፋ ይቆርጣል። እንግዲህ 70 80 90 የሚሆን መዛግብት ተከምሮ ከመጣ ያ ሁሉ ነገር ሸር ካለበት እንዴት ነው አልፋለሁ ብለህ ተስፋ የምታደርገው? የዛ ጊዜ ይመዘናል ፊት ለፊት ላይ እየታየ ውጤቱ እየተነገረ ወዳውኑ ይሄን ያህል ሐሰናት አለው ይሄን ያህል ሰይአት አለው በ percent ያስቀምጥልሃል እያመሳከረ ማለት ነው። የሰዎች ማሽን እያወጣ ነው ሂሳብ ባሁኑ ጊዜ የአላህ ቀርቶ ማለት ነው። ይሄ በሚያይበት ጊዜ ሰውየው ተስፋ ይቆርጣል እና የኔ ነገር አልቆልኛል ካሁን በኋላ ምንም ፋይዳ የለኝም ሲል አላህ Subhanahu Wa Ta'ala አንዲት መስመር ብቻ ያላት የጣት ጫፍ የምታህል ትንሽ ወረቀት ያመጣል። ይችም አለችህ ይለዋል። ስንት መዛግብት እንግዲህ ተከምሯል የሰይአቱ፣ ይችም አለችህ። ማዛ ተፍዓሉ هذه البطاقه يا رب ይላል። ያ ሁሉ ስጅላት መዛግብት ተከምሮ ይቺ አንድ ብጣሽ ወረቀት አንድ መስመር ይዛ እሷ ምን ሂሳብ ታመጣለች? ኢነከ ላ ቱዝለሙ ዐንደና ይላል። እኛ ዘንዳ አትበደልም፣ ትንሽም ብትሆን አትናቅም፣ ማን ያውቃል በዚች ልትጠቀም ትችላለህ ይለዋል። ከዛ ሁሉ መዛግብት አንድ ኬላ አንድ ቦታ ላይ ተከምሮ እዚህኛው ሳህን ላይ ያቺ ወረቀት ስትቀመጥ ግልብጥ አርጋ ትጥለዋለች። አላህ እንግዲህ የወደደው ሰው ነው። ተውሂዱ ኢማኑ ትክክለኛ የሆነ ሰው ማለት ነው። ኢማኑ በላ ኢላሃ ኢላላህ በደንብ የተመሰረተ ነው እና ሽርክ የሚባል ነገር ቅንጣት የለበትም። አቂዳው ንጹህ ነው ማለት ነው። ግን በሌላ በኩል ዋጅባቱ ያጓደለው መዓት ነው፣ ሙሐረማቱ የሰራው መዓት ነው። ያ ተከምሮ ተከምሮ ይቺ የጠራች ተውሂድ ያለችባት ላኢላሃ ኢላላህ ነው የተጻፈችባት ያቺ አንድ መስመር። ላኢላሃ ኢላላህ ግን እንደ ቃል እንደኛ እንደ ዜማ ሳይሆን ልብ ውስጥ ሰርጣ ገብታለች። ከአላህ በስተቀር ይጠቅማል ይጎዳል መመለክ ይገባዋል የሚባል ነገር ምንም ነገር ልቡ አልነበረም ማለት ነው። ያ ግን ወንጀል የሚሰራው ነፍሱን ማቸነፍ አቅቶት ነው፣ በኢማኑ ሸክ ኑሮ ሳይሆን። የዛ ጊዜ ያ ነገር ይገለበጥና እንደገና ያልጠበቀው ውጤት ይመጣለታል ማለት ነው። ይህ እንግዲህ የሚዛን አይነቱ የተለያየ ነው ማለት ነው። ወይ የሰውየው አካሉ ራሱ ይመዘናል፣ ወይም ደግሞ ያ የተጻፈው መዛግብቱ ይመዘናል፣ ወይም ደግሞ ኸይር ስራ የሚባለው ሸር ስራ የሚባለው ራሱ እንደ ሰው ሆኖ በሰው ምስል ይመጣል። ራሱ በአንተ ስዕል ሆኖ በአንተ ክብደት ሆኖ ይመጣና ራሱ ስራው ይመዘናል ማለት ነው። በማንኛውም መልኩ መመዘን አይቀርም ማለት። እንግዲህ ለአንዳንዱ በመዛግብት ይመዘግብለታል፣ አንዳንዱ በገዛ አካሉ ይመዘግነዋል፣ ለአንዳንዱ ደግሞ ስራውን በራሱ ሸክላ አድርጎ ሊመዘግበው ይችላል። በማንኛውም መልክ ግን ወልወዝኑ የውመኢዚን አልሐቅ፣ መመዘን በዛች ዕለት የማያጠራጥር ያለቀ የተረጋገጠለት ጉዳይ ነው። ስለዚህ ሚዛኑ ውጤቱ ምን ይሆናል የሚል እንጂ ሳይመዘኑ ያልፋል የሚባል ነገር አይኖርም ማለት ነው። ፈመን ሰቁለት መዋዚኑሁ፣ ያ ሚዛኑ የከበደለት ሰው መልካም ስራው አላህ Subhanahu Wa Ta'ala አብዝቶለትና ባርኮለት ጥሩ ሚዛን ከመታለት ፈኡላኢከ ሁሙል ሙፍሊሁን፣ እነዚህ ከሚፈሩት ሁሉ ዲነው የሚመኙትን መልካም እድል ሁሉ የሚያገኙ እድለኞች ናቸው በማለት ያወድሳል። ወመን خفت موازينه ኢማናቸው ተተላክሶ እንደገና መልካም ስራቸው ተዳክሞ መጥፎ ስራ በዝቶ ከመጣ ደግሞ ፈኡላኢከ الذين خسروا انفسهم፣ በዱንያ ላይ ነፍሳቸውን ከመውደድ የተነሳ ነው ለተለያዩ ጥፋት የተጋለጡት። ያችን ሲሳሱላትና ሲንገበገቡላት የነበረችውን ነፍሳቸውን መተኪያ የሌላትን ለጀሃነም ሽጠው ያርፋሉ ማለት ነው። ቢማ ካኑ ቢአያቲና የظሊሙን፣ የእኛን አንቀጾች በመካድና በማስተባበላቸው በዱንያ በጤንነትና በህይወታቸው እያሉ የአላህን መመሪያ ተቀብለው የህይወታቸው መመሪያ ቢያረጉት ኑሮ እህን ጊዜ ዲነው ነበረ። ያም ባለማድረጋቸው ሳቢያ ለእንዲህ አይነት ኪሳራ ሊጋለጡ ይችላሉ ሲል ያስጠነቅቃል። ወለቀድ መከናኩም ፊል አርድ፣ እናንተ የሰው ልጆች ሆይ እኛ በዚህ በምድር ላይ እናንተ መኖሪያ አመቻችተንላችኋል ይላል። ወጀዐልና ለኩም ፊሃ ማዓይሽ፣ በዚህ በምድር ላይ ለኑሯችሁ የሚያስፈልጉ ነገሮችን ሁሉ መድበንና አስተካክለን ነው ያመጣናችሁ። መሬት እንግዲህ አንደኛ መኖሪያ መስፈሪያ ስትሆን፣ ሁለተኛ ምግብህ የሚበቅለው ከሷ ነው። የምትፈልግ ቤት የምትሰራባት፣ የምትቆፍራት፣ የምትሸጣት፣ የምትለውጣት ሁሉ ነገር ለፈለከው ሁሉ ጥቅም ታውላታለህ። ይሄንን መሬት በዚህ መልክ ለእናንተ ንብረትና ጸጋ አድርገን እኮ የዘረጋነው እኛ ነን። ቀሊለን ማ ተሽኩሩን። ታዲያ ይሄን ሁሉ ውለታ ውለንላችሁ ትንሽ ብቻ ነው የምታመሰግኑን? ብዙ ማመስገን ሲገባችሁ በማለት ይጠይቃል። ስለዚህ ወልአርض ወضعها للአናም እንዳለው በሌላው ቦታ የምድር ብቻ ውለታና ጸጋ የሰው ልጆች ጌታቸውን ከማንም በላይ እንዲያከብሩና እንዲፈሩ ያደርጋቸው ነበረ ማለት ነው። ምድርን ለኛ ባይዘረጋልንና የሚያስፈልግን ነገር ሁሉ ከሷ እንድናገኝ ባያደርገን ኑሮ በየብስም በባህርም እንዴት እንኖር ነበረ? ታዲያ ይሄን ሁሉ የሰጠን ጌታ እንዴት አይፈራምና አይከበርም ብለን ራሳችንን መጠየቅ እንዳለብን ነው የሚያስገነዝበን ማለት ነው። በምድር ላይ ዝም ብሎ መኖር ብቻ አይደለም። ምድር ሁሉ ነገር ነው ለሰው ልጅ ማለት ነው። የምታገኘው ነገር ሁሉ ህይወት በሙሉ የምትገለገለው በምድር ነው፣ በቀጥታም ሆነ በተዘዋዋሪ። ነጋዴ ብትሆን፣ ፖለቲከኛ ብትሆን፣ ባለሙያ ብትሆን፣ የፈለከውን ብትሆን ጥቅምህ ከምድር ላይ ነው የተያያዘው ማለት ነው። ምድርም ባይዘረጋልህና ይሄን ሁሉ ጥቅም ከሷ እንድታገኝ ባያደርግህ ኑሮ ማን ነበር ይሄን ሊሰጥህ የሚችለው በማለት ይጠይቃል ማለት ነው። እና هو الذي جعل لكم الأرض فراشا والسماء بناء እንዳለው ሱረቱል በቀራ ላይ ማለት ነው። خلق لكم ما في الأرض جميعا በመሬት ላይ ስፍር ቁጥር የሌላቸውን ጥቅማ ጥቅሞች ሁሉ ለኑሮ የሚያስፈልጓቸውን ነገሮች ሁሉ የፈጠረላችሁ እሱ ነው ይላል። ታዲያ ይሄን ሁሉ ስፍር ቁጥር የሌለውን ጥቅም የቸረና የለገሰ ጌታ ሊፈራና ሊከበር ሊመሰገን ነው የሚገባው ሊካድና ሊስተባበል ነው ጥያቄው ማለት ነው። ቀሊለን ማ ተሽኩሩን እና ይሄ ሁሉ እንግዲህ ውለታ የዋለላችሁን ጌታ ትንሽ እንኳን አታመሰግኑምን? ወይስ ደግሞ ትንሽ ብቻ ነው የምታመሰግኑት? በብዛትና በስፋት እኮ ማመስገን አለባችሁ። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ እናንተ ዘንዳ ያለው ጸጋ በሙሉ ከአላህ ነውና የሚመጣው። እናንተም ደግሞ በጸጋው ስፍርና ቁጥር እንኳን ባትችሉ የተቻለውን እንኳን ሰፋ ያለ ምስጋና ለምን አታቀርቡም? ከዛ አልፋችሁ ተርፋችሁ ለምን ትክዳላችሁና ታስተባብላላችሁ ሲል ይጠይቃል። هذا وصلى الله وسلم على النبي وعلى آله.